እቅፍ አድርጊኝ በእናትሽ ምናምን የሚለውን ሰምቼ በቃ ናፋቅሽኝ። በቃ ታክታቂ ነገር ደግሞ በጣም ነው ያማረኝ። እና በቃ ዝም ብለሽ ሻውደሽ ነይ በእናትሽ፣ እንደው እባክሽ ጋሼም የሉም ጠብቅ ምናምን ለወጥቷል ጃዝጃዛ ሽማግሌ። በቃ ነይ ነይ ዝም ብለሽ በቃ ነይ። አዎ በቃ በቃ እሺ እሺ። ጓደኛዬ መጣ መሰለኝ። እስኪ አንተ ምን አባ ነው ቀስ ብለህ ቀስ ብለህ አትቋቋም እንደ ና ይሄ ና መጣሁ እንደ ና ምንድን ነው እንደ ጋሼ?
ምን ቤቱ ታዝረክ ምንድን ነው የእንጨት ምናምን? አንተ እንድጠብቅ መሰለኝ እዚህ እንትን ያልኩህ።
አዎ ጋሼ።
ታዲያ ምንድን ነው እሱ? አንተ በቃ ዛሬም እንትን ትወዳለህ አይደል? ማስሜት አረቄ ቤት ሄዳል። አንተ
ምንድን ነው ጋሼ?
ሂድ አንተ።
እንደውም ከራውበት እባክህ፣ እንደውም ማበር ናፍቃኝ ነበር። የራስዎት ቢስናታም ሽማግሌ ሲያስጠሉ።
አንተ
ዝም በል እባክህ እና
ስንቄ ቡና፣ ስንቄ ቡና የሚለየው ሀሜታ ንግግር የፈለጉትን እኔ ስንቄ ጋር መጥተው ማውራትና መጫወት ይችላሉ። ስንቄ ቡና እንለያለን፣ እናፈላለን፣ እናንተከትካለን። ልቦን እስከ ስድስተኛ ሲኒ እናፈነዳለን። ስንቄ ስንቄ ቡና ቡና ስንቄ ቡና እንወዳችኋለን። እሺ።
ሙሉድ አለም አዲስ አበባ ስመጪ እንተዋወቅ። ማኪያቶ ጋብዘኝ ነው። አዲስ አበባ ድረስ መጥቼ ማኪያቶ ልጋብዘኝ ነው። እኔ አታገኝም እንዴ? እኔ ብዙ ነገር እኮ ነው የምወደው። ቋንጣ ፍርፍር እወዳለሁ እኔ። አዎ ዶሮ ወጥ እወዳለሁ፣ ቅቅልም እወዳለሁ። የቀበሌ ቅቅል በጣም ነው የሚመቸኝ። ጥብስ እወዳለሁ፣ ዱለት እወዳለሁ። ብዙ ነገር ነው የምወደው። አዎ ድርቆሽ ፍርፍርም እወዳለሁ እኔ። አንተ ማኪያቶ አልክ። ያን ዘፈን ታውቀዋለህ? ሲጋብዛት ውሎ ጥብሱና ዱለቱን ሳታቀምስ ሄደች ያች የፈለጋትን አሳዛኝ አለችውን አንተን አድርገኝ ያን የመሰለ ዕቃ በማኪያቶ ልታገኝ አታውቀውም? I'm sorry። ለማንኛውም ማኪያቶ ጥቁር ያለ ነው ነጣ ያለ ነው እያሰብከው?
ይቅርታ አስጠበቅኩ አይደለ? 1 ሰዓት ተኩል ነው ያስጠበቅሽኝ። አዎ ምን መልበስ እንደነበረብኝ አላወቅኩም። በዛ ላይ ትንሽ ይጠብቀኝ ብዬ ነው። ፎቶ ላይ እንዳየሁሽ ግን ብዙ አታምሪም። አንተም እንደጠበቅኩት ረጅም አይደለህም። ከንፈሮችሽ ያምራሉ። ብስምሽ ደስ ይለኛል። እኔም ደስ ይለኝ ነበር፣ ግን ቀላል ነች ብለህ እንድታስበኝ አልፈልግም። ማሰቤም አይቀርም፣ ግን ቤት ስንገባ insecure ሆኜ text አደርግልሻለሁ። So ስለ ራስህ ንገረኝ። ከ ex ኤ ጋር ባለፈው ስለሆነ የተጣላ ነው። አዲስ ሰው ፈልጋለሁ። በጓደኞቼ ነው የምመራው። ጥብቅ እልብሃለሁ። በዛ ላይ በጣም ብዙ attention እፈልጋለሁ። So ድጋሚ እኔን ማግኘት ትፈልጋለህ? በፍጹም።
ለምቦሳ
የባሳታ
ወይዘሮ ብርቄ።
አንተ አምቡላ።
ልጅ አለ
አባዬ በቀኑ በቃ ተቃጠልኩ እኮ ቆሰልኩ። እሺ የሌሊቱ አለ በቃ ዜድ እንደው የቀኑ የለም እኮ የለም።
ምንድን ነው አባዬ? ምን አባቴ ላድርግ?
ለምንድን ነው ጠጥቶ የመጣው?
እቺ ሴትዮ እኮ
አሁንም አላቆምክም።
በገባው በወጣው ቁጥር፣ በተቀመጥኩ በተነሳው ቁጥር፣ ሄድኩ በመጣው ቁጥር 10 ጊዜ የድሮውን ያስታወሰች cheat አድርገህብኝ አለችኝ እኮ ነው። መጠጣት ፈለገ አይደለም፣ እንደዚህ አታፍጭብኝ።
ዝም በል አንተ ለጋጋም ሽማግሌ፣ ሰፈሩን እኮ አገማኸው።
የራስ
እማዬ እንዳትደግሚ በእናትሽ፣ አንዱን ጫማ አስቀሪው እና እኔ ምን ላድርገው?
አሮጊት አሁንም cheat አሮጊት።
ኧረ ሽቶ ቀርቅቡ፣ ሽቶ ቀርቅቡ፣ ለእናትዮ ንገሩ፣ ለአባቱ ንገሩ። ኩራት ኩራት አልሽም ወይ? ኩራት አልሽም ወይ? የእኛ ሙሽራ ዘበናይ ኩራት አልሽም ወይ?
ተረሳ።
ኧረ።
ተዘነጋውታ። አላስቆም አላስቀምጥ አላፊ አግዳሚ መስክራ።
ማ እኔ ደመለው ማ አንቺ ዝምባ አላቅሽም። አንቺ የዝንብ አየር ማረፊያ ዝንቦች ላይሽ ላይ አይደለም እንዴ ዓመት በዓላቸው የሚያከብሩት? አንቺ ፊት ላይ አይደለም እንዴ? እጂ ቀፎ፣ የዝንብ ቀፎ።
እኔ ቀለሟ ድፍን የፊት በርሰው ይመስክር እባክዎት።
አይ አንቺ ቀለምሽ ይልቀቅ። እኔ ቀለሟ ትለኛለች። እኔ ቀለም አስለቅሽው እንጂ ደምለው ቱርኩ ነበር እኮ መባለው። አሁን ይኸውልህ ደምለው አሸቦ ተብዬ ቀረሁልሽ። አስለቀቅሽኝ። እኔ ቀናሻ ስሚ።
ዲስኩር አያልቅቦትም እናቴ።
ስሚ ኢቫን፣
እኔ እንደው ምን ቀን ምን ቀን እንደጀመርሽ አላውቅም። ይሄንን ጫት የሚባል ነገር በቃ ጫት የሚባል ነገር ይቅርብሽ። ከነዚህ ልጆች ጋር እየዋልሽ ነው ደግሞ እንደዚህ የተበላሸሽው፣ እንደዚህ ጫት በጫት ሆነሽ የቀረሽው።
ኧረ እኔ ጫት የለመድኩት ሲጀምር ከእነሱ ጋር ሆኜ አይደለም።
እና መቼ ነው?
ጫት እኮ የለመድኩት ሲጀምር እዛ እስር ቤት እኮ ነው ያስለመዱኝ።
እስር ቤትም ገብተሽ ነበር?
እስር ቤትማ እዛ ምን ትምህርት ቤት እያለን እዛ ከግቢ ጀርባ ስናጨስ እኮ ነው ተገኝተን እስር ቤት የገባነው።
የምርሽ ነው?
የምር እንጂ ከእነሱ ጋር አይደለም ሲጀመር የጀመርኩት ጫት።
እንዴትም አስተባብለሽ ሞተሻል እባክሽ። እንዴት አስተባብለሽ ሞተሻል? ጭራሽ ጥቅም ያለሽ ታጨሻለሽ። ይጭ።
እና ትልልቆችን አታግቡ ልትል ነው እንዴ አለ አንድ ሰው። አዎ አታገባም፣ በቃ ድርሻህን ወስደሃል፣ እለፍ። እንዴ አንተ በየዘመኑ ዝም ብለህ የምታነሳው ቆሎ መሰለህ እንዴ መዘግ ነው? እለፍ በቃ ጨርሰሃል። እንዴ መቼ ነው የምትቆርበው? እውነቴን እኮ ነው የምልህ። አንዳንድ በጣም ባለጌ ባሎች አሉ። ከትልልቅ ሰዎች ሀብታም ስለሆኑ ብቻ ሰው ይሰበስባሉ፣ ይደግሳሉ፣ ምናምን ያደርጋሉ። ሰው ይሰበሰብላቸዋል፣ እንጀራ ይበላሉ፣ ስጋ ይበላል፣ ይደግሳሉ፣ ህፃናቶችን ይወስዳሉ። ዛሬ ነውር አይደል እንዴ እናንተ? ወስላታ ወስላቶች ናቸው።
መድኃኒዓለምን ለሴት ልጅ ዋናው ሙዷ ነው። ጌታን ቆንጅና ቁንጅና አትበል። ቆንጆ ከፈለክ እዛ ገጠር ገጠሩን አትሄድም? ጥግ ጥጉን ያበዱ ያበዱ ቆንጆች አሉላ። ግን የምነግርህ እነሱን ብታገባ ይኸውልህ በቦምብ ቃጤ ቃጤ በሽጉጥ አባሮች ስትጫወት ነው ህይወትን የምትጨርሰው። ያበደች የአራዳ ልጅ አግባ። በቃ life ህን ቀለል ነው የምታደርግልህ። ስትጨቃጨቅ እንኳን በ mood ነው ጌታን life ን በቃ በ surprise እየሞላችሁ ነው የምትኖረው።
What's good? What's really good? You heard?
Hello, brothers and sisters. This is new model, Baba, new model. 2022, Baba. You don't drive car. A car drive you. What the fuck?
ቆይ እሺ ምን የሚሉት ነው? ያንን የሚያህል ድግስ ደግሶ ወንበር የለኝም ማለት?
አሃ፣ ወንበር ለማግኘትም ተመኝተልኝ ነበር።
ለነገሩ ምን ወንበር አለ? ወንበሩን ሙሉ ተቆጣጥራችሁታል።
ዝም ብለህ እኮ ነው ዞር ዞር ብትል በርጩማ ምን አታጣው ነበር። አንተ እኔ ደግሞ ጉድ ያደርግ።
እኔ ደግሞ ምን አደረኩኝ?
ቢያንስ ጥፊውን ይዘን እንውጣ ስልም ባልክ ጭራሽ ለምን አሁን እኛ ኮንዶሚኒየም ከነሙሉ ክብሩ ከሚያደርጉት እኩል ለማን እንባላለን?
ያማችኋል እናንተ ብንታሰርስ? ቆይ
ለእሱ እንኳን ምንም ጥርጥር እንዳይኖር። እንዴት በምህረት እንፈታለን።
ስማ ወንድሜ አዳበ።
ኧረ እየሄድክ እየሄድክ የምር እየሄድክ። ቆይ ግን እዛ እንዴት ነው የቻሉክ? እዛም እንዲህ ነበር የምበላው ወይስ ምንድን ነው? እኔ እዚህ ስትመጣ እየራበህ ነው?
አረ እኔ እዛም እንደዚሁ ነው የምበላው።
አየሩ ተቀይሮብህ እንዳይሆን ወይ ተመልሰህ ሞክረው ውስጥ። እንዴ ጭንቅሎ ይኸውልህ አትዬ እርጉዝ ናት። ልጅ ሊመጣ ነው። ያ ልጅ በላተኛ ይሁን ማን ነው? ያ ልጅ ሲመጣ ደግሞ ምን ሊበላ ነው? በኢኮኖሚ መሻሻል አለብን። ብዙ ወጪ ይኖርብናል። በዛ ላይ በአትዬ ደሞዝ ነው እየኖርን ያለ ነው። እኔም አንተም።
እኔ እሱ ሳይሰማኝ ቀርቶ መስሎሃል? በአትዬ ብል መኖራችሁ ምናምን ቀልለኛል እኮ።
ሌላ ሴት ብትሆን እኮ አብራ ያለች እስካሁን አትዬ ሆና ነው የእውነት።
ኧረ አትዬ ሆና ነው። ልክ ነህ፣ ልክ ነህ።
አዎ በቃ ስለዚህ የሆነ ወይ ተፍ ተፍም ለማለት እንሞክር።
በቃ አሁን ቁርሳችንን በልተን ወጥተን ስራ ተፍተፍ እንበል አይሻልም?
አሁን ቁርስ እንብላ።
እና ሳይበላ ይሰላል እንዴ? ምንድን ነው የምትለው አንተ? አረ እየሄድክ።
ጸጥታ ጸጥታ። ስሙ ተማሪዎች፣ ዛሬ ትንሽ ስላመመኝ ድምፃችሁን ቀንሳችሁ የራሳችሁን ስራ ስሩ። አንዲት ድምፅ እንዳልሰሙ። ተግባባን አይደል?
አይ እንደዛ ከሚሆን ማለት ነው ጥያቄ እንጠያየቅ።
አንተ ግን ቀኑ ዛሬ አሪፍ ነው ታውቃለህ። በጣም አንተ ብሩን ከየት ነው ያመጣኸው?
እባክህ ማታ ማለት ነው father ወደ ቤት ሲገባ እና እግሩን አጠብኩት።
ለምን ጭቃ አለው?
ጭቃ አለው? ጭቃ አይደለም። ከዛን እግሩን አጠብኩትና የሆነ ደስ እንዲለው ማለት ነው። ከዛን ሳስቦ በነካጄ ለምን ኪሱንም አላጥብም አልኩኝና አጠብኩለት 500 ብር ከፊት ለፊት ኪስ ውስጥ ማለት ነው።
እሺ
ከግራ ኪስ ውስጥ 500 ብር።
Father? አዎ father።
ኪሱን ስፈትሽ ምንም ነገር
አረ father።
እና እኔ mother ነው ያልኩት እና በምን ልምጣ?
ጋር ሰላምታ እሺ። በዋው።
ምን አለው ዋው?
አባት ከኋላ ነው። በምን ልምጣ?
በዱላ።
ዱላ ምን አለው?
ዱላ?
አዎ።
እድሜ ብላ። Father ከኋላ ቆሞ ነው ይሄን ሁሉ የምታስለፈልፈኝ?
እኔ የሚያሳዝነኝ የመሲና የብሬክስ ትዳር መፍረስ አይደለም፣ አሁን ላይ የዚህ የልጅ መጨረሻ ነው። ሁል ጊዜ እንደተመታ ነው የሚመጣው። ደግሞ ያለቅሳል። ወላሂ ወንድ ልጅ ተደፍሯል። ፍትህ ተጠየቃችሁ ለዚህ ለልጅ ፍትህ ጠይቁ። አለዚያ እኔ አፍና የምትገለው ነው መስል ደግሞ ወላሂ ያሳዝነኛል። ደግሞ እኮ ያለቅሳል። አፈር አንተ አትላትም እንደ ወላሂ ማላመጫዋን ማዳመጫዋ ጋር በጥፊ ብትወስደው።
አንዳንድ ሰው ደግሞ ቀዳዳ እየመረጠ የሚስተው ነገር አለ። በጣም ነው የሚገርመኝ የምር። እንዴት ሰው የዘጠኝ ልጆች አባት ሆኖ የሽንት ቤት ዳር ላይ ይጸዳዳል? ምንድን ነው ቀዳዳ እየመረጡ መሳት? ምንድን ነው ችግራችሁ? ኧረ ተው ተው፣ ኧረ ተው።
ሰላሜ ሰላሜ ነው ለካ ከጎኔ ከቅርቤ፣ ሰላሜ ሰላሜ ነው ለካ ከጎኔ ከቅርቤ፣ ወይ ነዶ ወይ ነዶ አሉ።
ምን እየሆንክ ነው? ውስጤ ሰላም እየተሰማኝ አይደለም። ማለት ነገሮች እየጎዱኝ ነው። ውስጤ ጸጸት ነው የሚሰማኝ። ገና የሶስተኛ ክፍል ተማሪ አይደለ እንዴ? ምንድን ነው የሚጸጸት? ምን መሰለህ፣ እኛ class ያለችውን ቤቲን አወካት? አዎ፣ እሷን እኔ ምን አረካት አንተ? ገና እኮ 8 ዓመት ሆነው ምን አባረካት? ሰደብኳት። አንተ ያማል። አዎ፣ ያው ነኝ፣ ኃጢአተኛ ነኝ። እሺ አሁን ተረጋጋ። ሰውዬ ሰይጣን አለብህ እንዴ?
ሰው ደብድቤ ሄጄ ወንድሞችን ታሰረው ሲፈቱ ነበር። ስድስት ሰው አንዴ ደብድቤ ስድስቶቹ
እንዴት
ሙያ አለኛ፣ ሙያ አለኝ።
ስትል ሙያ አስተምረኛ።
አትችለውም፣ አንተ አትችለውም።
እናንተ ሰፈር ውሃ ይጠፋል?
አይጠፋም።
እንዴ ቤተ መንግስት ግቢ ውስጥ ነው እንዴ ቤታችሁ?
አይደለም።
ውሃ ልማት ግቢ ውስጥ ነው ቤታችሁ?
አይደለም።
እሺ፣ ውሃ የራሳችሁ ጉድጓድ ቆፍራችኋል ግቢ ውስጥ?
አልቆፍርም።
እና እንዴት ነው ሁሌ የማይጠፋው?
በጣም ብዙ ብር ስላለ በብራችን ውሃ እንገዛለን።
እንኳን ደህና መጣ። እስቲ ራስህን ለተመልካቾች ብታስተዋውቅልን። Okay፣ አመሰግናለሁ። ባለሀብት አቶ ቁምላቸው እባላለሁ። አቶ ቁምላቸው። Why are you gay? ትርጉም እንዴት ሀብታም ሆንክ? አንድ ዶሮ ብቻ ነበረኝ። አስቡ፣ አንድ ላፕቶፕ እና አንድ ዶሮ እና daddy ሰጠኝ። RIP dad, rest in peace። Daddy የሰጠኝ 4 ሚሊዮን ዶላር። አስቡ፣ ምን አላት? በዚህ ተነስቼ ነው እንግዲህ አሁን ላይ የምታያቸውን real estate እንግዲህ የገነባሁት። ይገርማል። ከዛ በፊት ዶሮዋ ይገርምሃል ራሱ አውራ ዶሮ ናት። አውራ ዶሮ ማለት ነው። አትወድም እንቁላል። ከዛ አስረገዝኳት። አይገርምም? አስረገዝኳት። ከዛ በኋላ ዝም ብዬ እንቁላል አስፈለፈልኳት፣ አስታቀፍኳት። ከዛ በኋላ እንቁላሉን እንግዲህ በመሸጥ ቀስ ብዬ ያው አሁን ላይ እንግዲህ የምፈልገው ነገር purchase ማድረግ እችላለሁ ነው። ይሄ ያደረኩት ልብስ ራሱ it's 10,000 ብር አይደለም፣ ዳላር ነው። ዳላር አዲስ ወጣ ራሱ ይሄ ራሱ አሁን ይሄ ያደረኩት ጫማ ይሄ አሁን አዲስ ምርት ነው። ላምቦርጊኒ እና ጆርዳን አዲስ ያወጡት ምርት ነው። ኢትዮጵያ ውስጥ አልገባም። በቃ እኔ ነኝ ባለሀብቱ። ምንም እንትን የለም ማለት በቃ የሚፎካከረኝ ሰው የለም። You know, Wakanda forever ማለት ነው። ምንም እንትን የለም። ይሄ ራሱ diamond ነው። እዚህ ጋር ያደረኩት ማለት ነው diamond ነው። መቆጣጠር አላችሁ እንዴ? እንትን አላችሁ diamond checker አለ ደብቀው በቃ ብቻ diamond ነው። እመኑኝ፣ diamond ነው። እመኑኝ። እሺ፣ በመጨረሻም መልእክት ካለ እድል ልስጥ። በዚህ አጋጣሚ የትም አትደርስም ላላችሁኝ በሙሉ ለእትዬ አረጋሽ፣ እትዬ አበራሽ፣ እትዬ ቀለሟ እንኩ እሺ፣ ሁላችሁ ማለት በጣም እንትን ብያለሁ እና የትም አትደርስም ብለውኝ ነበርና እኔ ግን diamond አላችሁ እንዴ? Checker diamond ነው ያደረኩት በዛ አጋጣሚ። እኔ ግን ማለት የትም አትደርስም ላላችሁ በሙሉ እግር ብሎ ሀብታም ሆኛለሁ። እንደ ማንኛውም ኢትዮጵያዊ ሰይፉ ላይ ቀርቤያለሁ። Meme ይሰራብኛል ማለት ነው። አመሰግናለሁ። Wakanda forever።
One of the most highly requested comments, try Ethiopian food. I got myself some doro wat. I've only had Ethiopian food once, and it was like 10 years ago, but I remember it being really good. You're supposed to eat everything with this like sour, spongy bread called injera. Scoop some chicken, dunk it in the rest of the juice.
That is so good. You can tell it's been stewing for a very long time because the flavor is so developed. Usually you get this on a platter with a bunch of side salads, but it's a ton of food, so I didn't get it. Try some of this egg. I honestly forgot how good this was. They also make their own cottage cheese. Let's give it a shot. If all cottage cheese tasted like this, nobody would hate it. With one of my highest ratings, I would give Ethiopian food a 9.4 out of 10. Phenomenal.
Life of አቤል፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
በሄሊኮፕተር ነው የመጣሽው?
አዎ።
ስለ እድሜ አንዳንድ ጥያቄዎች። ስንት ዓመት?
ይገርማል። ታናሽ እህቴ ማለት በጣም አድጋ በሀያውና እሷ 27 ናት፣ እኔ 25 ነኝ።
ማማ ፈጠነችብህ እሷ።
በጣም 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 የእሷ አስተዳደግ ይገርማል።
የገቢ ምንጭ ብዙ ጥያቄ ይነሳበታል። የገቢ ምንጭ ምንድን ነው?
ይገርማል። ቆንጆ ነገር ነው ያልከኝ።
እና የገቢ ምንጭሽ ምንድን ነው?
ይገርማል። ሰይፉሻ፣ ታውቃለህ፣ ድህነትን አላውቀውም። በጣም ነው የሚገርመው።
የገቢ ምንጭ ምንድን ነው?
አሁን ራሱ ሰይፉሻ ታውቃለህ፣ ሸራተን ዳገትን ሮጬ ነው የመጣሁትና ድክምክም ብሎኛል።
እኮ የገቢ ምንጭ ንገረና፣ የብዙ ሰው ጥያቄ ስለሆነ እኮ።
ሰይፉሻ ተዋ፣ ከብዙ ሰው ጋር እያጣላህ ነው ሰይፉሻ።
አትነግረንም ማለት ነው?
ሰይፉሻ ታውቂያለሽ፣ ያው እኔ ማለት ያው በቃ ይገርማል። ድህነትን በቃ በሰም ነው የማውቀው።
የገቢ ምንጭን አታውቀውም? እንደ ድህነቱ አታውቀውም ማለት ነው የገቢ ምንጭ።
ኧረ ሸግዬ ናፈቀኝ በጣም ብትናፍቀኝም አዎ አልመጣም።
Cheat አረገብኝ።
ማን?
ማን ትኛለሽ እንዴ? ፍቅረኛዬ ነዋ። እጅ ከፍንጅ እኮ ነው ያዝኩት። በአይኔ በብረቱ አይቼዋለሁ።
ወይኔ፣ እና ምን ልታደርጊ ያሰብሽ?
ይታየኛል አቤት ሳገኘው፣ ይታየኛል አቤት ሳገኘው፣ yeah, oh yeah፣ ልቡ ልቡን ጭንቅላቱን ፈነክተዋለው የታባቱ፣ አዎ ልቡ ልቡን ኩላሊቱን ኧረ መውጋት ነው የታባቱ፣ አዎ ያንን ሌባ አለቀውም፣ ልቡ ልቡን ነው የምለው፣ አዎ ያን ሌባ አለቀውም፣ ልቡ ልቡን ነው የምለው፣ yeah, አለቀውም የምር።
ለምን ነበር የፈለከኝ? ያው እኔና አንቺ ለረጅም ጊዜ ጓደኛሞች ነበርንና በእነዚህ ጊዜያቶች ለአንቺ የፍቅር ስሜት እየኖረ ይመጣና እንደምወድሽ ልነግርሽ ነው።
That's so sweet። እኔም እኮ እወድሃለሁ፣ ግን እንደ ወንድም።
እንደ ወንድም? ማን ነው ስምሽ? እየቀለድክ ነው? ስሜን አታውቀውም? ንገሪኝ፣ ማን ነው ስምሽ?
መሽኛሽ ወርቅ ጠምጥም።
መሽኛሽ ወርቅ ጠምጥም አይደል? እኔ ደግሞ አቤል እሸቱ። ታዲያ ለምንድን ነው እንደ ወንድም የምትወጂኝ?
አይደለም፣ እንደዛ ሳይሆን እንደ እህትህ እንድታይ ነው የምፈልገው። እኔ
አልፈልግማ። በቂ እህቶች አሉኝ፣ በአባትም በእናትም የምንገናኝ።
አይደለም።
ተይ እባክሽ፣ ሁሌ እንደ ወንድም ነው ማየት ትለኛለች እንዴ? አንቺን ብሎ መሽኛሽ ወርቅ፣ አንቺ መሽኛሽ መዳብ ነው።
Oh really?